ሰላም ሰላም የልቤት ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ሰሞኑን ትንሽ ጠፋ ብያለሁ፣ አልተመቸኝም ነበረ፣ ሸበካም አልነበረኝም፣ ለዛ ነው የጠፋሁትኝ። እና ግን እውነት በጣም ናፍቃችሁኛል። እናንተ ከሰው ጋር መግባባት መላመድ ለካ እንትን ሲሉ በጣም የሚጨንቀው ቀኑ አይመሽ ሌሊቱ አይሄድ እውነት ይከብዳልኝ። እና ግን እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እግዚአብሔር ፈቅዶ ደግሞ ዛሬ ተገናኝተናል ማለት ነው። እና ባላችሁበት ሁሉ ሰላማችሁ ይብዛልኝ። እንደ እግዚአብሔር ፈቃድ ከዚህ በኋላ ደግሞ አልጠፋም ማለት ነው። ግን እውነት በጣም ቅር ቅር ይላል መላመድ መጫወት ለምደን እንደዚህ ስጠፋ ደግሞ ቅር ቅር ይለኝ ነበር እና እግዚአብሔር ይመስገን ዛሬ ተመልሻለሁ ማለት ነው። እና ዛሬ በአዲስ ቪዲዮ መጥቻለሁኝ። እንደ እግዚአብሔር ፈቃድ live ም እገባለሁኝ። በአዲስ ቪዲዮ መጥቻለሁ። ዛሬ የምላችሁ የመጣሁትኝ አዲስ ከኢትዮጵያ ለምትመጡ ወይም ያላችሁም እዚህ እንዲሁ እንትን የቸገራችሁ ነገር ካለ ይሄን ባደርግ ብላችሁ እንትን የምትሉት ነገር ካለ ማለት ነው። እኔ ያለፍኩበትን ወይም እኔ የተጠቀምኩበት ምናምን የሆነ ነገር ካለ የማውቀውን ለማሳወቅ ዝግጁ ነኝ ማለት ነው። እና ዛሬ የመጣሁትኝ አዲስ ኮንትራት ቤት መታችሁ ከኢትዮጵያ ስትመጡ ለአንድ ቤት መታችሁ ወይም ፈርማችሁ የመጣችሁት ለአንድ ቤት ሆኖ እንትን ሌላ ቤት ወስዶ የሚያሰሯችሁ ሰዎች እናቷ ቤት፣ እህቷ ቤት ወይም ሌላ ቤት በሚሄዱበት በበቃ ይዘዋችሁ በሚሄዱበት ሁሉ የሚያሰሯችሁ ልጆች ካላችሁ ማለት ነው። እርግጠኛ ነኝ በጣም ብዙ ልጆች አላችሁ እንደዚህ እየሄዳችሁ በምትሄዱበት የምትሰሩ ልጆች እንደ ግዴታ እያያችሁት ማለት ነው። ምንም አይነት ግዴታ የለባችሁም። እናንተ የመጣችሁት አንድ ቤት ብቻ ነው። የእናንተ ግዴታችሁ በምትሄዱበት መስራት ካለባችሁ ማለት ነው። የራሳችሁ ማዳም የምታዛችሁንና ልጆች ካሉ ልጆቹ የሚያጠፉትም ሆነ የሚያደርጉትን ነገር እሱን መቆጣጠር ነው እንጂ ሌላ ቤት ሄዳችሁ የሰው ቤት ማጽዳት፣ የሰው ቤት የሆነ ነገር እንትን ማለት ምናምን ምንም አይጠበቅባችሁም። ራሳችሁ ፈቅዳችሁና ወዳችሁ ካልሰራችሁ በቀር እነሱ አዛዋችሁ አልሰራም ማለት ትችላላችሁ ማለት ነው። እሰራለሁ ካላችሁ ደግሞ ሰሪያለሽ ሄደሽ የእናቴን ቤት አጸጃለሽ፣ የእናቴን ቤት እንደዚህ ታደርጊያለሽ ምናምን ስትልሽ ደሞዝ አስቢልኝ ትያታለሽ። እነሱ ደሞዝ ሲሏቸው እናቴ ለብር ያላቸው እንትን ቁጥብነት ከባድ ነው እና ደሞዝ አስቢልኝ ትያታለሽ። ያኔ ሁለተኛ ላትጠይቅሽ ትችላለች ማለት ነው። ደሞዝ አስቢልኝ ስትያት ሁለተኛም ላትጠይቅሽ ትችላለች። ከጠየቀችሽም መልሰሽ አንቺም ደሞዝ አስቢልኝ እንደዛ ስትሏትኝ ወይ ታስብልሻለች ወይም ትተውሻለች ማለት ነው። ምክንያቱም የመጣ ነው ለአንድ ቤት ነው የመጣ ነው፣ አንድ ቤት ልንሰራ ነው። በምንሄድበት እኛ የምንገተተው የሰው ቤት የምናጸደው አህያ አይደለንም። እኛም እንትን አለን፣ ይደክመናል። እውነት ለመናገር ይደክመናል። ብዙ እንትን አለብንና የምንሰራበት ቤት ይበቃናል ማለት ነው። እና እንደዛ ብላችሁ እኔ አልሰራም ከሰራው ደግሞ ደሞዝ አስቢልኝ የመጣሁት ለአንቺ ቤት ነው እንጂ ለእናትሽ ቤት አይደለም፣ ለሁለት ለሶስት ቤት አልመጣሁኝም፣ በሚሄድበት ልሰራ አልመጣሁም ማለት ትችላላችሁ ማለት ነው። ይሄ ግዴታቸው ነው፣ የእናንተ ግዴታ ነው። የእነሱም አንድ ቤት የማሰራት እንጂ ሌላ ቤት ወስዶ የማሰራት ግዴታ የለባቸውም ማለት ነው። ሕጋችሁን ራሳችሁ ማስከበር ትችላላችሁ። እውነት ለመናገር እንደዚህ ሲሏችሁ ለምን ብላችሁ መጠየቅ አለባችሁ። የሆነ ነገር ሲሏችሁ ዝም ብላችሁ እሽ እሽ አትበሉ። እሽ እሽ ስትሏችሁ የፈራችሁ አክብራችሁ ራሱ እሽ ብትሏችሁ የፈራችሁና እንደ ግዴታ ነው የሚያዩት ማለት ነው። አንዴ ደግሞ እሽ ካላችኋቸው እነሱ ሌላ ጊዜ እምቢ ብትሏቸው እንኳን እንዴ ዛሬ ማን መከራት፣ ዛሬ ማን እንደዚህ ካላት፣ እንደዚህ ነበርኩ እሽ ነበርኩ የምትለን ይላሉ ማለት ነው። እና እናንተ አይ ማለት ለምን እዚህ ቤት ሂጂ እንደዚህ አድርግ ስትልሽ ለምን ማለት እንትን ልመዱ ማለት ነው። ለምን ስትሏቸው በጥያቄ እጁን በጥያቄ ስትመልሱላቸው እንትን ይላሉ ማለት ነው። እና እንደዛ እያደረጋችሁ ሌላ ቤት አልሰራም ማለት ትችላላችሁ። ትሰሪያለሽ ካለችሽ ደግሞ ደሞዝ አስቢልኝ፣ ደሞዝ ካሰበችላችሁ ስሩ። ከመቀመጥ መስራትን የመሰለ ነገር የለም። ደሞዝ አስባላችሁ በደሞዛችሁ ስሩ። ግን ነፃ አትስሩ፣ ጥሩ አይደለም። እውነት ለመናገር ራሳችን ነው የምንጎዳው። ራሳችን ከጎዳን ደግሞ ነገ ጧት እንትን ማለት የምንወድቅበትን አናውቀውም። ነገ ጧት ስንወድቅ ማንም ሊያነሳን አይችልም። እየሰራን በብራችን እየሰራን ከሆነ ግን ያን እየሰራን ነው፣ ችግር የለውም። እና እንደዚህ አድርጋችሁ ይህንን እንትን ማለት ትችላላችሁ ማለት ነው። ሁለተኛው ደግሞ ግዴታቸው ዛሬ የእነሱ ግዴታ ነው ልነግራችሁ የመጣሁት ማለት ነው። እና ሁለተኛ ግዴታቸው ደግሞ ምግብ ላይ ምግብ በእነሱ በጣም ብዙ ልጆች እየገዙ የሚበሉ ምግብ ከቤት የሌለ ሆኖ እየገዙ የሚበሉ ልጆች በጣም ብዙ ልጆች አሉ ማለት ነው። እየተራቡ ውለው የሚያድሩ በጣም ብዙ ልጆች አሉ። ለመናገር እየፈሩ ብዙ ልጆች እኮ ይፈራሉ። በተለይ አዲስ እንደሆነ እኔ ራሱ በጣም ነበር የሚፈራው እውነት ለመናገር።
ቤተ ብዬ እንኳን አልበላም ነበረ። በጣም እፈራለሁ። ወይ እነሱ ሲኖሩ ይሻለኛል። እነሱ ከሌሉ ግን በቃ የስርቆት ያህል ነበር የሚሰማኝ ማለት ነው። ዝም ብዬ ነበር የምጠብቃቸው የመጀመሪያ ቤት የገባው ጊዜ። እና ይሄ ምግብ ደግሞ ቤት ውስጥ ካለ ይሉኝታ በጭራሽ እንትን አትበሉ። እውነት እኔ ያለፍኩበት ልንገራችሁ። ይሉኝታ እንትን ይሉኛል አትበሉ። እሺ፣ ምግብ ቤት ውስጥ ካለ የምትፈልጉትን ምግብ እየሰራችሁ መብላት ትችላላችሁ። ይሄ ግዴታቸው ነው። ሊቆጧችሁም ላይቆጧችሁም ይችላሉ። ግን ደግሞ ከተቆጧችሁ መናገር ትችላላችሁ። አፍ አላችሁ እናንተም። ካልሰራው ካልበላው መስራት አልችልም ማለት ትችላላችሁ። እና ሰርታችሁ መብላት ትችላላችሁ፣ ያለውን የተገኘውን ነገር ማለት ነው። ከሌለ ደግሞ አምጭልኝ፣ ከሌለ ደግሞ ምግብ አምጭልኝ፣ እኔ እርቦኛል ማለት ትችላላችሁ። እየራበኝ ነው፣ ይሄን ይሄን ምግብ አምጭልኝ ብላችሁ የምትፈልጉትን ጽፍ አድርጋችሁ መስጠት ትችላላችሁ። ይሄ ግዴታችንም፣ ካልበላን ልንሰራ አንችልም። እኛ ካልተናገርን ደግሞ እነሱ ትዝ አንላቸውም። እንዴ ይረሱናል፣ ጭራሽም ይረሱናል። የራሳቸውን ወይ በውጭ በልተው ሊመጡ ይችላሉ፣ ወይም ሰርተው ሊበሉ ይችላሉ። እኛን ይረሱናል ጭራሽም ማለት ነው። እና እንደዚህ አድርጋችሁ መናገር ትችላላችሁ እናንተ። እናንተ ዝም ስትሉ ግን እነሱም ዝም ነው የሚሉት፣ ግዴታቸው ነው። እናንተ ገዝታችሁ የመብላት ወይም ከራሳችሁ እንትን ብር አስመጥታችሁ የመብላት ግዴታ የለባቸውም። ጾም የማደር ግዴታም የለባቸውም። ግዴታ እስካመጡን ድረስ፣ ወደው ፈቅደን ከእነሱ ቤት እስካለን ድረስ እኛ መብላት አለብን። መብላትም መስራትም አለብን። ካልበላን ደግሞ ልንሰራ አንችልም። ይህ ቀላል ነገር ነው። እኔ ካልበላው መስራት አልችልም ማለት ትችላላችሁ ማለት ነው። ግን ቤት ውስጥ ምግብ እያለ አይ እሷማ ዝም ብላኛለች እኮ፣ እንዴት ብዬ እኔ አቅርቤ እበላለሁኝ፣ ትቆጣኝ ይሆን፣ እንደዚህ ትለኝ ይሆን፣ ለእኔ ሳትነግረኝ ታማኝ ይሆን ብላችሁ በፍጹም እንዳታስቡ፣ እውነት ለመናገር ማለት ነው። እና ይሄንን እያወቃችሁበት ከራባችሁ ሰርታችሁ መብላት ትችላላችሁ ማለት ነው። ይሄ ግዴታ ነው። ሶስተኛው ነገር ደግሞ እቃ፣ የንጽህና መጠበቂያ እቃዎች የሰራተኞች ማለት ነው። በእኛ ነው በእነሱ የምትሉ ልጆች አላችሁ። ይሄም በእነሱ ነው። እነሱ ናቸው ማምጣት ያለባቸው። ሻምፖ፣ ቅባቶች ምናምን እነሱ ናቸው። የስራ ልብስ፣ ዩኒፎርም እነሱ ናቸው ማምጣት ያለባቸው። ግን አንዳንዶቹ ደግሞ በራሳችሁ የሚሉ አሉ። በራሳችሁ ገዝታችሁ እራሳችሁ ተጠቀሙ የሚሉ አሉ ማለት ነው። ህጉ ግን እዛው የተጻፈው የስራ ምናምን እንደዚህ ተጽፏል ወረቀት ላይ። እንኳንስ ይሄ ነገር ይቅርና ደሞዝ ራሱ በምን ያህል ጊዜ መጨመር እንዳለባቸው፣ ወደ ኢትዮጵያ በምን ያህል ቀን መላክ እንዳለባቸው ሁሉ ነገራቸው ተጽፏል ወረቀት ለእኛ ስለማናነብ ስለማናይ ነው እንጂ ማለት ነው። ሁሉም ህግና ስርዓት አለው፣ ህግና ደንብ አለው፣ ስለማይናየው ነው። እና ይሄ ደግሞ የጽዳት እቃዎች በእነሱ ነው። አንዳንዶች የማይገዙ አሉ፣ ራሳችሁ ግዙ የሚሉ አሉ። ግን እኛ ራሳችን ብንገዛም ያኔ አይከብድም። ይሄ በ100 ብር አቅራጥ ብንገዛ ከ6 ወር በላይ ያገለግለናል። በጣም ብዙ ነገር ይገዛል 100 ብር ማለት ነው። እና እንደዛ አድርገን መግዛት እንችላለን። ግን የእነሱ ኃላፊነቱ የእነሱ ነው። እነሱ ናቸው መግዛት ያለባቸው። የተለያየ ወጣ ያለ ነገር እኛ ወይ ልብሶች፣ ውጭ የሚለበሱ ልብሶች ምናምን እንደዛ እንደዛ ስንገዛ ነው እንጂ በራሳችን ይሄ የመጸዳጃ እቃ ዩኒፎርም ምናምን በእነሱ ነው ማለት ነው። እምቢ ካሉ ደግሞ እናንተ በ100 ብር ውጥት ብላችሁ ውሰጂ ብላችሁ ውጥት ብላችሁ መግዛት ትችላላችሁ። እነሱ ሲገዙ ራሱ በ100 ብር በ50 ብር ገዝተው 300 ብር 400 ብር የሚቆርጡ ብዙ ማዳሞች አሉ። ያኔ ብዙ ልጆች ስለማያወጡ ነው እንጂ በጣም ብዙ ማዳሞች እንደዚህ የሚያደርጉም አሉ። ልበቀናዎች ደግሞ በራሳቸው ገዝተው የማይቆርጡም አሉ ማለት ነው። እና እንደዚህ አድርጋችሁ ራሳችሁ እንትን ማለት ትችላላችሁ፣ ገዝታችሁ መጠቀም ትችላላችሁ፣ ካልገዙላችሁ ማለት ነው። ከገዙላችሁ ደግሞ አሪፍ ነው። ይሄ የእነሱ ግዴታቸው ነው። ግን ያን አንዳንዶቹ እሺ አይሉም። እኔ ለምን እንደሆነ አላውቅም። እንትን ደግሞ ሸበካ ዋይፋይ ደግሞ የእነሱ ኃላፊነት አይደለም። ዋይፋይ ወደውና ፈቅደው እነሱ እሺ ካላሏችሁ በራሳችሁ ነው የምትጠቀሙት ማለት ነው። ይሄ ግዴታ የለባቸውም። ምክንያቱም ብዙ እንትኖች WiFi free ሲሆን ይጠፋሉ ወይም የሆነ ነገር ያደርጋሉ ብለው ስለሚያስቡ እምቢ የሚሉም አሉ፣ እሺ የሚሉም አሉ። ይሄ የእነሱ ግዴታ አይደለም እውነት ለመናገር ማለት ነው። ዋይፋይ በራሳችሁ ብር ተጠቀሙ የሚሉም አሉ። ግዴታቸውም አይደለም። እዚህ ችግር የለውም። የ100 ብር ብንሞላ ለብዙ ጊዜ ያገለግለናል ማለት ነው። እና ይሄ የእነሱ ግዴታ የእኛም ግዴታ የእነሱም ህጋዊ አለ። በእኛና በእነሱ መሀል ህግ አለ። እኛም ስራችንን አክብረን እንድንሰራ እነሱ ደግሞ የሚያስፈልገው ነገር እንትን ይላሉ ማለት ነው። እና እንደዚህ አድርጋችሁ መጠቀም ትችላላችሁ። በተረፈ ደግሞ ያን የሚያስፈልጋችሁን ነገር መግዛት ትችላላችሁ በራሳችሁ ማለት ነው። ከእነሱ በተጨማሪ እናንተ የምትፈልጉት ነገር ካለ ውሰጂኝ ብላችሁ መግዛት ትችላላችሁ።
እና እንደዚህ እያደረጋችሁ ተጠቀሙ። በሌላ ቪዲዮ እስከምንገናኝ ድረስ ደግሞ መልካም ቀን ይሁንላችሁ። ሰላማችሁ ባላችሁበት ይብዛችሁ። ግን አይዟችሁ፣ አትፍሩ። እውነት ለመናገር የሆነ ነገር ለመጠየቅ አትፍሯቸው። ምንም የሚያስፈራ ነገር የለውም ሲጀመርም ማለት ነው። እና ብሎ መልካም ቀን ይሆንላችሁ።